በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የቅድስት ቤተ ክርስቲያን ልጆች እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ባለን ሰዓት የጀመርነውን የራዕየ ዮሐንስ ላይ የምናነሳውን የእግዚአብሔርን ቃል እንማማራለን። እንደ እግዚአብሔር ፈቃድ ኃይሉን ጥበቡን እሱ ይግለጽልን። ለዛሬው እንግዲህ የምናነሳው ካለፈው ያቆምንበት ከራዕየ ዮሐንስ ምዕራፍ 2 ከቁጥር 18 እስከ 29 ድረስ ባለው ይሆናል። እንግዲህ የዚህ የዛሬው መልእክት ማዕከላዊ ነጥብ የሚሆነው ከጣዖት መላቀቅ የሚል ይሆናል። ማዕከላዊ ነጥቡ ከጣዖት መላቀቅ። እንግዲህ የተለያየ ዓለም ቁሳዊ የሆኑ ነገሮች ሁሉ በጣዖት ተምሳሌት እንደቀረበ እንመለከታለን እና ይህንን ራእይ ወንጌላዊ ዮሐንስ ራእዩን ለሰባቱ አብያተ ክርስቲያናት መካከል ዛሬ ለምናነሳው ለአራተኛው ቤተ ክርስቲያን የተጻፈ ጽሑፍ ነው። እንግዲህ ቀደም ብለን በደንብ እንዳየነው የእነዚህን የራእየ ዮሐንስን መልእክት የተጻፉ ደብዳቤዎችን፣ በተለይ ለሰባቱ አብያተ ክርስቲያናት የተጻፈውን ደብዳቤ ማየት ያስፈለገበት ምክንያት ዋናው ዓላማ ያለ ነው። ይሄ ራእየ ዮሐንስ መጽሐፍ የተባለው ምን አይነት ጥልቅ የሆነ ሀሳብ እንዳለው ለማወቅ፣ ለመረዳት፣ እንደገናም ደግሞ ለሰባቱ አብያተ ክርስቲያናት ሁኔታ ምን አይነት ግንዛቤ እንደነበረባቸው እና ድክመታቸውን እንዲሁም ደግሞ ጥንካሬያቸውን፣ ተስፋ የተሰጠውን እና ማስጠንቀቂያም ያለበትንም ቃል እንማራለን። በአጠቃላይ መጽሐፍ ውስጥ አብዛኛውን ተስፋ ከፍጻሜ በኋላ የሚመጣ ራእያት ያሉት ስለሆነ እንዴት እንደሚገለጹ ለመማር ነበር። እነዚህ እንግዲህ ዋና ዓላማዎች ናቸው ደግመን ደጋግመን የምናነሳቸው። ለዛሬ እንግዲህ መግቢያ ባለፈው መርሃ ግብራችን ወደ ጴርጋሞን በተባለች ቤተ ክርስቲያን የተጻፈውን መልእክት ተመልክተናል። በዚች ቤተ ክርስቲያን ውስጥ በከተማዋ ነበር የተሰየመችው። ክርስቶስ ምንም እንኳን በስደትና በሰይጣን ተጽዕኖ ምዕመናን ቢወድቁም ስራቸውንና ጽኑ እምነታቸውን እንዳመሰገነ እንረዳለን። ባለፈው እንዳየነው ከዚሁም እዚሁ ቤተ ክርስቲያን ላይ ክርስቶስ የሐሰት ትምህርቶች የያዙትንና ከዓለም ጋር ስምምነት የሚያደርጉትን በመሸሸጋቸው ደግሞ እንዳመሰገናቸው እንደገና ይገስጻቸዋል። ከዓለም ነገር ጋር ቁሳዊ ከሆነ ወይም ከስነ ምግባር ጉድለት ጋር ካላቸው ሰዎች ጋር እነሱን ሸሽገው በማስቀመጣቸው ተግሳጻዊ ነገር እንዳቀረበ እንረዳለን። ከዚሁም ደግሞ በመገሰጽ ብቻ አላለፈም፣ ንስሐ እንዲገቡ አስጠንቅቋቸዋል። ካልሆነም ደግሞ በሁለት ወገን በተሳለ ሰይፍ፣ ሁለት አፍ ያለው ሰይፍ እንደሚቃወማቸውም አስገንዝቧቸው እንደነበር አይተናል። ለሚያሸንፉት ግን፣ የሁሉ ችለው ላሸነፉት ግን ተስፋ የሆነ ቃል ሰጥቷቸዋል። የተሰወረ መናንና ነጭ ድንጋይ፣ በዚያ ድንጋይ ላይም ለተቀባዩ ብቻ የሚታወቅ ስም እንዳለበት ተናግረናል። ባለፈው ጊዜ ያየነው በደንብ ማለት ነው። በተለይም ስም፣ አዲስ ስም ይወጣል፣ ያንን ለተቀበሉት ብቻ ነው የሚገለጸው ብሎ ተናግሮናል። ምናልባትም መሲሁ ግብዣ ላይ መገኘት የሚያመለክቱ ዘይቤያዊ የሆኑ ነገሮች እንደተጠቀሱ ራእይ ዮሐንስ ምዕራፍ 19 ከቁጥር 9 ላይ አጋዥ አድርጎ ይገልጽልናል። አዲስ ስም የተባለው ባለፈው ለማስታወስ አዲስ ስም የተባለው ስመ ስጋዌ ነው። ስመ ስጋዌ አማኑኤል፣ ኢየሱስ ክርስቶስ በመባል የሚታወቀው ስም ያለበት ብሎ ገልጾልናል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት፣ ኢየሱስ ማለት መድኃኒት ማለት ነው። እንዲሁም ደግሞ ክርስቶስ ማለት ንጉሥ ወይም መሲህ ማለት እንደሆነ አይተናል። ለዛሬ እንግዲህ የምናየው በትጥሪያ ለምትገኘው ቤተክርስቲያን የተጻፈ አራተኛውን ደብዳቤ ይሆናል። የዚች የትጥሪያኖን ከተማና ቤተክርስቲያን ምን አይነት ተምሳሌት እንዳላቸው ማየት እንችላለን። ቤተክርስቲያኗ የተሰየመችው እንደ ማንኛውም እንደ ኤፌሶንም እንደ ቀድሞም እንዳየናቸው አብያተ ክርስቲያናት በከተማዋ ስያሜ እንደተሰየመች እንረዳለን። ይቺ ከተማ እንግዲህ የተፈጥሮ ሀብቶችን የሚጠቀሙ የበርካታ ንግድ ማህበራት ማዕከላዊ ከተማ እንደነበረች በዚሁ የታሪክ ጸሐፊያን፣ የቤተ ክርስቲያን ወይም የመጽሐፍ ቅዱስ ታሪክ ጸሐፊያን ያስረዱናል። በዚሁም ላይ ሊዲያ የተባለችው የእግዚአብሔርን ቃል የሰማች የተባለችው ሊዲያ የሸጠችው ሐምራዊ ጨርቅ የዚያች ከተማ ዋና ምርት እንደነበረ ይጠቁማል። የትጥሪያሮን ቤተክርስቲያን የምትባለዋ ደግሞ ምናልባት ቤተክርስቲያኗ የተጀመረችው ልክ እንደነ ኤፌሶኑ ቅዱስ ጳውሎስ በኤፌሶን በነበረ ጊዜ ሊሆን እንደሚችል ሊቃውንት ይስማማሉ። ለዚህም ሐዋርያት ሥራ ምዕራፍ 19 ከቁጥር 9 እስከ 10። ከሰባቱ አብያተ ክርስቲያናት ረጅም ደብዳቤ የተጻፈባትም እሷ ናት። እቺው ቤተክርስቲያን ማለት ነው። ትጥያሮን የምትባለው ቤተክርስቲያን 12 የሆኑ ቁጥሮች ያሉበት ረጅም ጽሑፍ እንዳለ እናያለን። ከዓለም ጋር እንዲመሳሰል ከውጭም ከውስጥም የተጋረጠ ግፊት እንዳለባት፣ በውስጥም በውጭም ደግሞ ፈተና የተጋረጠ እንዳለባት ቤተክርስቲያኗን መረዳት እንችላለን። ጌታችን እንግዲህ ከዚሁ ላይ ከቁጥር 18 ላይ ጌታችን አንድ ፈቃዱን ገልጿል። የእግዚአብሔር ልጅ እንዲህ ይላል። ቀደም ብለን የምናየው አልፋ ኦሜጋ እንዲህ አለ ነው። አሁን ደግሞ የምንመለከተው የእግዚአብሔር ልጅ ብሎ ገለጸ። የእግዚአብሔር ልጅ እንዲህ ይላል ብሎ መድኃኒታችን ኢየሱስ ክርስቶስ ለዮሐንስ እንዲህ ብለህ ጻፍ ብሎ እንደተነገረው እሱ እንዲህ ይላል አለ። በትጥያሮን ውስጥ ያለው በንጉሥ አምልኮ ስርዓት ውስጥ የሮማ ንጉሥ የአምላክ ልጅ በመባል አክብሮት ይሰጡት ነበር። የአምላክ ልጅ፣ ጣዖቱን ራሱ የአምላክ፣ ያንን የንጉሱን የሮማን ንጉሥ የአምላክ ልጅ እያሉ ያመሰግኑት ወይም አክብሮት ይሰጡት ነበር። ነገር ግን ክርስቶስ እሱ ሳይሆን የአምላክ ልጅ፣ ክርስቶስ ይህንን አምልኮ በመቃወም እውነተኛ የእግዚአብሔር ልጅ እሱ ራሱ መሆኑን የእግዚአብሔር ልጅ እንዲህ ይላል ብሎ መልእክት ተናገረ። በጣዖት አምልኮ ውስጥ አትውደቁ። የጣዖት አምላኪ የሆኑ የሮማ ነገስታት የእግዚአብሔር ልጆች ሊባሉ ወይም የአማልክት ልጆች ሊባሉ አይገባቸውም። የእግዚአብሔር ልጅ የሚባለው መሲህ ክርስቶስ እኔ ነኝ ብሎ እንደገለጸ እንረዳለን። እዚሁ ከቁጥር 18 ላይ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮች አሉትም ብሎ ይገልጽልናል። ይህ እንግዲህ በጣም ምስጢራዊ የሆነ አገላለጽ ያለበት እንደሆነ መረዳት እንችላለን። እንደ እሳት ነበልባል የሆኑ ዓይኖቹ ያሉት፣ በእቶን እሳት፣ በሚንበለበል እሳት ማለት ነው፣ የጋለ ናስ የሚመስሉ እግሮች ያሉት አለና በራእይ ርቀት ጋር ሁሉም የሚያይና በጽድቅን የሚፈርድ መሆኑን፣ ርቆ የሚመለከት ልክ እንደ ንስር አሞራ ከሩቅ ሊያይ የሚችል መሆኑን ገለጸልን። በእግዚአብሔር ቁጣ የወይን ማጥመቂያ ውስጥም በክፉዎች ላይ ለመገለጥ እግሮቹ የቆሙ መሆናቸውንም እዚሁ መጽሐፍ ላይ ያስረዳል። እንግዲህ ይሄ ትእዛዙ ነው። ከትእዛዙ ከቁጥር 19 ሌላ ተጨማሪ ትእዛዝ ሲያዘን ምን ይላል? እዚሁ ያሉትንም የእግዚአብሔር ሰዎችን ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህንም አያለሁ አለ። በዚች ቤተ ክርስቲያን ውስጥ ያለውን ካህኑንና ምዕመናኑን ጭምር ስራችሁን፣ ትዕግስታችሁን፣ አገልግሎታችሁን ሁሉ ፍቅራችሁንም ተመልክተናል አለ። ለየት የሚያደርግ ቃል እዚህ ላይ እናገኛለን። ስራቸውና አገልግሎታቸው ከፍቅርና ከእምነት ከትዕግስት ጋር ተቀላቅሎ ነው የተገለጸው እዚህ ላይ። ስራቸው፣ አገልግሎታቸው ከፍቅር፣ ከእምነትና ከትዕግስት ጋር ተቀላቅሎ እናያለን። ነገር ግን ከኤፌሶን የቤተ ክርስቲያን በተለየ መልኩ የትያጥሮን ምዕመናን የመጀመሪያ ፍቅራቸውን እንዳለቀቁ፣ የኤፌሶን ቤተ ክርስቲያን የቀድሞውን ፍቅርህን ለቀሃልና ብሎ እንደተቃወመ ሁሉ እነቅፍብሃለሁ ብሎት ነበር። ነገር ግን በዚች ቤተ ክርስቲያን ግን የቀድሞ ፍቅራቸውን ከትዕግስታቸው ጋር እንዳለቀቁ እናያለን። ይህንንም በደንብ እንመለከተው። እዚሁ ከቁጥር 19 ላይ ከፊተኛው ስራ ይልቅ የኋለኛው እንዲበዛ አለ። በፊት ከምትሰሩት በትዕግስት የተገለጻችሁበት፣ በእምነት የተገለጻችሁበት ስራ ከዛ የበለጠ ወደፊት የምትሰሩት የበዛ እንደሚሆን ብሎ መንፈሳዊ ሕይወታቸው እየጨመረ እያደገ እንደመጣ መስክሮላቸዋል። ይኸውም ከሁሉም ክርስቲያኖች የሚጠበቀው የመንፈሳዊ እድገት ብቃት እንደሆነ በደንብ ማየት እንችላለን። ለዚህም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 58 ላይ እንደገለጸልን፣ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 10 ላይ እንዳስረዳ በሚወጉ ዓይኖች ጌታችንን ያያል አለ። እናም ምስጋናን በሚገባ ቦታ ምስጋናንም ይሰጣል። ለሚገባው ሰው ምስጋናን የሚያቀርብ ነው። ለጽድቅ ለሚገባው እውነተኛ ለሰው ለሆነ ሰው ጽድቅን የሚሰጥ የጽድቅ አምላክ፣ በጽድቅ የሚፈርድ አምላክ ነው። በሐሰት ለሚገለጹ ሰዎች ግን ወደ እምነት እንዲመለሱ፣ ወደ እውነታቸው፣ ወደ ቀልባቸው እንዲመለሱ የሚፈልግ አምላክ ነው። ነገር ግን ሁሉም ነገር ጥሩ አልነበረም። ሁሉ ነገር እዚሁ ያለው ነገሮች ሁሉ የሰሯቸው ከፊተኛው ስራ ይልቅ የኋለኛው ስራ እንደሚበዛላቸው፣ መንፈሳዊ እድገታቸው እንደሚጨምርላቸው ሁሉ ቢታወቅም፣ ነገር ግን ሁሉም ነገር ጥሩ እንዳልነበረ፣ በእውነቱም በትያጥሮን ላይ ከባድ ችግር እንደነበረ እዚህ ላይ መረዳት እንችላለን። እኔ ከቁጥር 20 እስከ 21 ያለው ደግሞ ሌላ ተግሳጻዊ ትእዛዝ ሰጥቷቸው ምስጋና እንዳቀረበ ሁሉ ሌላ ደግሞ የአምላካችን ትእዛዝ የአባታዊ ተግሳጽ እንዳቀረበ እንመለከታለን። እዚሁ ከቁጥር 20 ላይ ምን ይላል? ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑና ለጣዖት የታረደውን እንዲበሉ የምታደርገውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋትና ስለምትነቅፍብህ ነገር አለኝ፣ የምነቅፍብህ ነገር አለኝ አለ። አሁን ፍቅር ስላጡት ነገር አይደለም የሚነቅፈው፣ ወይም እምነት ስላጡት አይደለም። ነገር ኤልዛቤል የተባለች ጣዖት የምታመልክ ከስነ ምግባር ውጪ የሆነች ሴት እና ለጣዖት የታረደውን ሁሉ ብሉ ብላ የምትናገረውን እሷን መገሰጽ ስላልቻላችሁና በውስጧ ተሸክማችሁ ስላላችሁ አንድ የምነቅፍባችሁ ነገር አለኝ ብሎ ያንን ትእዛዝ ተግሳጻዊ ቃል ይነግራቸዋል። አገልጋዮቹን ለማስተማር ለማታለልና ለማስተማር የነቃች የበቃች ሆና ነው የምናያት ኤልዛቤል የተባለችው። ስነ ምግባር የጎደለው ድርጊት እንዲፈጸም ለጣዖት የተሰዋውን እንዲበሉም ታደርጋቸው እንደነበረ ከዚሁ አንቀጽ ላይ መረዳት እንችላለን። ይኸውም ታሪክ በብሉይ ኪዳን ያለችውን ኤልዛቤል ጋር የሚዛመድ ነው። ለጣዖት አምልኮ ትቆም የነበረችው ኤልዛቤል የሚዛመድ ነው። አንደኛ ነገሥት ምዕራፍ 16 ከቁጥር 30 እስከ 33 እና 19 ምዕራፍ ከቁጥር 1 እስከ 2 ላይ። ስለዚህም ይህንን ነገር በሸሽጋችሁ ጣዖት አምላኪ የተባለችውን ኤልዛቤልን ሸሽጋችሁ ስላላችሁ አሁን ፈጥነህ ንስሐ ባትገባ ጊዜው እሷ ራሷ ጊዜዋ ያጥርባታል። ንስሐ ራሷ ባትገባ በእናንተ ውስጥ ተቀምጣ ኃጢአትን ተሸክማ የስነ ምግባር ሕጸጽ ያለባት እንደገናም ደግሞ ጣዖት የምታከብረው እሷ ንስሐ ባትገባ በቶሎ ደርስባታለሁ ብሎ ይነግራላል። ከስነ ምግባር ውጪ በመሆኗ ነገር ግን ንስሐ ለመግባት አልወደደችም። ባለመውደዷ ራሱ አምላካችን በቶሎ እመጣለሁ ብሎ ይነግራል። እዚሁ ላይ ከቁጥር 22 እስከ 24 ላይ ደግሞ ጌታም በአልጋ ላይ እጥላታለሁ ንስሐ ባትገባ አለ። ጥላታለሁኝ ከስነ ምግባር ውጪ የሆነውን ንስሐ ባይገቡ በታላቅ መከራ እንደሚጥላቸውም እንመለከታለን። ስነ ምግባር ውጪ የሆኑት ሰዎች ወደ እግዚአብሔር ተመልሰው ወደ ግብረ ገባዊ ሕይወታቸው በተመለሱ ጊዜ ይቅርታን የሚሰጥ፣ ነገር ግን ወደዚህ የማይመለሱ ከሆነ ግን ተግሳጻዊ የሆነ ነገር እንደሚቀርብባቸው መረዳት እንችላለን። መልሶ ምን አለ? ልጆቿንም አለ በሞት እገላቸዋለሁ አለ። እዚህ ላይ ልጆቿ ተብሎ የተገለጹት ተከታዮቿን የሚመስሏቸውን በሞት ተብሎ የተገለጸ በቸነፈር እቀጣቸዋለሁ ብሎ እንደተነተነ መረዳት እንችላለን። ከዚህ የተነሳ አብያተ ክርስቲያናት አእምሮንና ልብን የሚመረምርን ማወቅ እንደሚጠበቅባቸው አስረድቷቸዋል። እናንተ እንኳን ሁሉን የማያውቅ ሁሉን አይሰራም፣ ሁሉን ሊያውቅብን አይችልም ብላችሁ ብትሸሽጓትም እኔ ሁሉን ነገር ማወቅ የምችል ነኝና የሸሸጋችኋት የጣዖት አምላኪ የሆነች ወይም ስነ ምግባር ጉድለት ያለባት ሴት ናትና እሷን በመደበቃችሁ አውቅባችኋለሁ ብሎ መግለጹን እንደሆነ መረዳት እንችላለን። ሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11። ለእያንዳንዱ እንደ ስራውም ይሰጣል። በእውነት ለቆሙት የእውነት ዋጋቸውን፣ በሐሰት ላሉት ያንን ዋጋቸውን እንደሚሰጣቸው ኤርምያስ ምዕራፍ 17 ከቁጥር 10 ላይ ያስረዳናል። በሰማይቱ ሀገር የተሻለ የዘለቀ የበለጠ ዘላቂ ንብረትም እንዳለን ይነግረናል። በእውነት በቆምን ጊዜ ከጣዖት አምልኮ ነፃ፣ ከቁሳዊ ነገሮች አስተሳሰብ ሁሉ ነፃ በሆነ ሰዓት በእውነት እግዚአብሔር አምላካችን ዘላቂ የሆነ ንብረትን ይሰጠናል። የምድራዊ ንብረት ሳይሆን ዘላቂ የሆነ ሰማያዊ ንብረት፣ ያችም መንግስታችን የምንወርሳት መንግስተ ሰማያት ናት። ዕብራውያን ምዕራፍ 10 ከቁጥር 34 ላይ። ትምህርቷን ለማይከታተሉ፣ የኤልዛቤልን የጣዖት ትምህርት፣ የስነ ምግባር ጉድለት ትምህርት ለማይከታተሉ ወይም እንደሱ የሚሉትን የሰይጣን ጥልቀትም የማያውቁ በሰይጣን ጥልቀት ውስጥ ያልወደቁትን ሰዎች ሌላ ሸክም በእነሱ ላይ እንደማይጭንባቸው ነግሯቸዋል። ለዚህም ነው በሰይጣን ጥልቀት ሀሳባት ውስጥ እንዳይገቡ የሚመክራቸው። እንግዲህ እዚሁ ከቁጥር 22 እስከ 24 ላይ ከ25 ላይ የምንረዳው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የማበረታቻና የተስፋ ቃል መገሰጽ ብቻ ሳይሆን ማበረታቻም ነገርና ተስፋ ያለው ቃልም የሚሰጥ አምላክ ነው። ተስፋ ቆርጠን በዓለም ላይ እንድንወድቅ የወደቁ ሰዎች እንደወደቁ እንዲቀር የሚፈልግ አይደለም። ከወደቁበት የሚያነሳ አምላክ ነው። ነገር ግን እስከ መጣ ድረስ ያላችሁን ጠብቁ አለ። ይሄኛው የሚነቀፍባችሁን ነገር አስወግዳችሁ ያላችሁን ነገር እስክመጣ ድረስ ጠብቁ ብሎ ከቁጥር 25 ላይ ነገራቸው። ይህም ለዳግም ምጽአቱ የተሰጠ ማጣቀሻ ሊሆን እንደሚችል ማወቅ አለብን። ዳግም እስክመጣ ድረስ ያላችሁን ይዛችሁ ቆዩ አላቸው። ወይም በሰይጣን በመታለሉ ሀገራት ላይ ለፍርድ መምጣቱን የሚያመለክት ነው። በዛ ዘመን ላይ በኢየሩሳሌም በሮማ ግዛት ውስጥ የነበሩት የጣዖት አምልኮ ይደረግ የነበር በእነዚህ ላይ በፍርድ እንደሚመጣ የሚገልጽ ነው። ስለዚህ በሀገሮቹ ላይ ብቻ ሳይሆን በጣዖት አምልኮ ውስጥ ተሸሽጋችሁ ያላችሁ፣ በቁሳዊ ነገር ላይ፣ በቁሳዊ ምኞት ላይ ወይም በስነ ምግባር ጉድለት ላይ ያላችሁ ካላችሁ እግዚአብሔር እኔ ራሴ እመጣለሁ ፍርድም እሰጣለሁ ብሎ እንደሚገልጽ ማየት አለብን። ወይም በኤልዛቤል በልጆቿ ማለትም በተከታዮቿ የሚመጣውን ፍርድ መምጣት እንዳለበት የሚያመለክት ምን አይነት ፍርድ እንደሆነ እንደሚያመለክት እየገለጸልን ነው። የትኛውም የመርክስ እስከ መጨረሻው እውነት ሆኖ ይቀራል። እውነት ፍርድ እውነት ናት። ለዚህም ዕብራውያን ምዕራፍ 10 ከቁጥር 23 ላይ ያስረዳናል። እዚሁ ከቁጥር 26 እስከ 28 ላይ ጠቅለል ባለ መልኩ ድል ለነሳውና እስከ መጨረሻው ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ አለ። በሕግ በድል የበቁትን ሰዎች ከጣዖት አምልኮ ከቁሳዊ ነገር ነፃ የሆኑ በእግዚአብሔር ሕግ የሚሄዱ በስነ ምግባር የታነጹ ሰዎችን እነሱን ደግሞ እስከ መጨረሻው ድረስ በስጋዬ ለመጠበቅ ስጋዬን ለመጠበቅ እኔ ደግሞ በአባቴ ቤት እንደተቀበልኩ በአሕዛብ ላይ ስልጣንም እሰጠዋለሁ። በማያምኑ ሰዎች በአሕዛባዊ ዓለም ላይ ስልጣንን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እስከ ሸክላ ዕቃዎችም ይቀጠቅጣሉ። የንጋት ኮከብም እሰጣቸዋለሁ፣ የንጋት ኮከብም እሰጣቸዋለሁ ብሎ እስከ ቁጥር 28 ላይ ይገልጽልናል። ጌታችን የማበረታቻና የተስፋ ቃል ሲናገር አሁን ባለው የክርስቶስ መንግስት ውስጥ ለመሳተፍ የተስፋ መንገድንም ሰጥቶናል። ለእነዚህ የቤተ ክርስቲያን ብቻ ሳይሆን ለእኛም ለራሳችን የተስፋ መንገድ ሰጥቶናል። በሱ የሆነ መንግስት፣ በሱ የተስፋ መንግስት ውስጥ እንድንኖር። ለዚህም ነው በመዝሙር ውስጥ አስቀድሞ የተነገረውን የመሲሁን መንግስት የሚያስረዳን። መዝሙረ ዳዊት መዝሙር 2 ከቁጥር 8 እስከ 9 ላይ በጠላቶቹ መካከል ብሎ የሚናገር ቃል እናያለን። የሚነግስ፣ በጠላቶቹ መካከል የሚነግስ፣ በጠሉት ሰዎች መካከል ነግሶ በመስቀል ላይ የታየው አምላካችን ክርስቶስ እኛም በጠላቶቻችን ላይ የበለጠ አብልጦ የሚያኖርና በመንፈስ የሚገልጸን መሆኑን እንረዳለን። መዝሙረ ዳዊት 110 ከቁጥር 1 እስከ 7 ላይ በሐዋርያት የታወጀው የእርሱ አገዛዝ ዛሬም ድረስ እንዳለ እንመለከታለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 24 እስከ 26፣ ራእይ ዮሐንስ ምዕራፍ 1 ከቁጥር 5 ላይ። ስለዚህ አንድ የምናያቸው ነገሮች ነው ምንድነው? የንጋትም ኮከብ እሰጣችኋለሁ ነው ያለው። የንጋትም ኮከብ ምንድነው ያ ነው የንጋት ኮከብ? በራእይ ዮሐንስ መጨረሻ ምዕራፍ ላይ ክርስቶስ ራሱ የሚያበራ የንጋት ኮከብና ሙሽራ በማለት ራሱን ገልጿል። የንጋት ኮከብ የሚያበራ ብርሃን፣ የንጋት ኮከብ በጣም ደስ የሚያሰኝ ድምቀት ያለው ውበት ያለው ነው። ልክ እንደዚህ የንጋት ኮከብ እኔ ነኝ፣ ሙሽራም እኔ ነኝ ብሎ መራዊ እሱ መሆኑን አስቀድሞ በዚህ በራእይ ዮሐንስ መጨረሻው ምዕራፍ ላይ ምዕራፍ 22 ከቁጥር 16 ላይ ገልጾ እንረዳ። ስለዚህ የንጋት ኮከብ የተባለ መድኃኒታችን ኢየሱስ ክርስቶስ ነው። የንጋት ኮከብም እሰጣችኋለሁ ነው ያለው። በጨለማ የሚኖሩ ሰዎች ብርሃን ወጣላቸው ተብሎ በዮሐንስ ወንጌል እንደተገለጸልን አሁን በጨለማ የምንኖር ሰዎች የንጋት ኮከብ ክርስቶስ እንደተሰጠን በዛች ቤተክርስቲያን ላይ የንጋት ኮከብ እንደተሰጣቸው ከጣዖት አምልኮ ነፃ እንዲሆኑ እንዳደረጋቸው መረዳት እንችላለን። ስለዚህ እርሱ በጴርጋሞን ድል አድራጊ ቃል በገባው መሰረት የተሰወረ መና እሰጣችኋለሁ ብሎ ራሱ የተሰወረ መና ሰው ቀደም ያነበብነው የዮሐንስ ወንጌል ምዕራፍ 6 ላይ አባቶቻችሁ መናን በምድር ላይ በሉ፣ ነገር ግን ሞቱ። እኔ ግን እኔን የሚበላ ዛሬ እኔን የሚበላ የሚጠጣ የዘላለም ሕይወት አለው። የተሰወረ መና የተባለ አምላካችን ኢየሱስ ክርስቶስ ነው። ዘላለማዊ ሕይወትን የሚሰጥ እሱ ነው። ራእይ ዮሐንስ ምዕራፍ 2 ከቁጥር 17 ላይ። በትያጥሮን ደግሞ ያለችው ቤተክርስቲያን ላሸነፉት ደግሞ ድል የሚነሱት ግን ደግሞ የንጋት ኮከብ ተሰጣቸው። ለነዛኞቹ የተሰወረ መና ሲሰጥ፣ ለነዚህ ደግሞ የንጋት ኮከብ ብርሃን የሚያዩበት በብርሃን ተገልጾ የሚኖሩበት የብርሃን ልጆች እንዲሆኑ የንጋት ኮከብ ክርስቶስ ተሰጣቸው። ራሱን አሳልፎ እንደሰጠ መመልከት እንችላለን። የጌታችን የማበረታቻ የተስፋ ቃል ሌላው ከቁጥር 29 ላይ በመንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ አለ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። እንዳለፉት ሶስት አብያተ ክርስቲያናት ባለፈው እንዳየናቸው ሁሉ ክርስቶስ ይህንን ምክር አካቶ እንመለከታለን።
ጆሮ ያለው ይስማ። መቼም ሁሉም ሰው ጆሮ አለው። ነገር ግን እየገለጸ ያለው የውስጥን ነው፣ ውሳጣዊ እዝነ ልቦናን ነው እየነገረን፣ የልብ ጆሮን ነው እየነገረን፣ የማወቅ የማስተዋል መስማት ብቻ ሳይሆን ማዳመጥ የሚችለውን ልብ ያለው ለአብያተ ክርስቲያናት ሁሉ ነው ያለው። በቤተ ክርስቲያን ውስጥ ለሚገለጹት ሁሉ ምዕመናን ይሄው ጆሮ ያለው ይስማ ብሎ ገልጾልናል። እነዚህ ሶስቱ ደብዳቤዎች ከላይ የጠቀስናቸው የተማርናቸው በመጀመሪያ ለተነገራቸው ለሰባቱ አብያተ ክርስቲያናት ጥቅም ብቻ እንዳልነበሩ ማስታወስ ተገቢ ነው። የተነገሩት ጆሮ ያለው ይስማ የተባሉት ለእነዚህ ከላይ ለነበሩት ብቻ አልነበረም፣ ለሰባቱም የሚያገለግል እንደሆነ መረዳት እንችላለን። ክርስቶስ ለሚያመልኩት ሁሉ ቃል ስለገባላቸው ተስፋቸው በምናሰላስልበት ጊዜ ከማህበረሰቡ የሚቀርብ ጫናዎች ጋር በጥብቅ በመያያዝ የተሰጠውን ማሳሰቢያ በመለየት በተለየ ሁኔታ ትኩረት ሊሰጠው እንደሚገባ ያስረዳናል። በማህበረሰባችን ውስጥ የተለያየ ተጽዕኖ ፈጣሪዎች አሉ። ጥቅምም ያለው ጥቅምም የሌለው፣ አንዳንድ ጊዜም ልንጠቀምበት የምንችልበት፣ አንዳንድ ጊዜም ደግሞ ከጥቅም ውጭ የሆኑ ነገሮች። ከነዚህ ተጽዕኖዎች ነፃ ሆኖ መንፈሳዊ ተጽዕኖን የሚያመጣው የእግዚአብሔርን ቃል የምንሰብበት ወይም ኮከብ የንጋት ኮከብ የተባለውን ክርስቶስ እሱ ሊመራን የሚችለውን ነገር መርጠን መገኘት እንዳለብን ይሄ ምዕራፍ በደንብ ያስረዳናል። እንግዲህ ይሄንን ካልን እንደ ማጠቃለያ ወደ ሰምርኔስ ቤተክርስቲያን የተጻፈው ደብዳቤ ስንመለከት ባለፈው ሰምርኔስ ሊመሰገን የሚገባው ብዙ ነገር ነበራት፣ ሰምርኔስ የምትባለው ነገር ግን ብዙ ነገር ቢኖራትም ደግሞ የሚነቀፍም ተግባር እንደነበራት ተምረናል። ወደ ትያጥሮን ደግሞ ቤተክርስቲያን የተጻፈው ደብዳቤ ስንመለከት ክርስቶስ አምላክ አለማወቅም፣ ክርስቶስ አምላክ አለማወቅ ከምትለው ዓለም አላውቅም፣ ክርስቶስን አምላክነት አላውቅም የምትለው አምላክ ጋር ዓለም ጋር የሚዛመዱ ሰዎች ላይ ፍርድን እንደሚያመጣ ተምረናል። ፍርድ እንዴት አይነት ፍርድ እንደሚያመጣ በአልጋዋ ላይ እጥላታለሁ ነው የሚለው። በምድር ላይ እጥላታለሁ፣ ልጆቿንም እቀስፋለሁ ወይም ተከታዮቿን ሁሉ እቀስፋለሁ፣ በሞትም ወስዳለሁ ብሎ በቸነፈርም እጥላለሁ ብሎ ተስባዊ የሆነ ነገሮች እንዳሉበት ገልጾልናል። ስለዚህ አሁን ጌታ በዓለም ላይ በነገሰበት ድል ያደረገውን የእሱን ቅዱሳን በሆነ መንገድ የሚያሳትፋቸው እንደሆነ እንመለከታለን። ድል አድራጊዎች ስንሆን ድል እንድናደርግ ነው ክርስቶስ መስቀል ላይ ተሰቅሎ ድል አድራጊው ክርስቶስ አምላካችን ሞትን ድል ያደረገ። ስለዚህ እኛ የወደቁ ወይም ደግሞ ወድቆ የሚቀሩ ፍጥረታት አይደለም። ድል አድራጊው አምላካችን እግዚአብሔር የወደደን የእሱ ልጆች ነን። ስለዚህ ድል ያደረጉ ሰዎች ሁልጊዜ የእርሱ ቅዱሳን በሆነ መንገድ እንደሚሳተፉ ይህንን ትምህርት አስተምሮናል። እንግዲህ በሚቀጥለው ጊዜ እግዚአብሔር ሁሉን ጥበቡን ከገለጸ የሚቀጥለው ጊዜ የምናየው ሰርደኔስ የምትባለዋን ቤተክርስቲያን ደብዳቤ በዛ ላይ የተጻፈውን ጽሑፍ ለማየት እንሞክራለን። እንደ እግዚአብሔር ፈቃድ እዚሁ ይቆየን። አምላካችን ለነበረን ጊዜ ስሙ የተመሰገነ ይሁን። በቸርነቱ ይጠብቀን።